እናቷ ልጅቷን በመርዝ ለመግደል እያለች ሰራተኛዋ ግን ሁሉንም ተንኮል አውቃባት ነበረ። ሰራተኛዋ የምትመርዘው መርዝ ሰራተኛዋ ስታቀርብላት መርዝ መርዛ ለመስጠት ስታስብ፣ ሰራተኛዋ ግን እየተደበቀች እያየቻት ልጅቷ እንዳትበላ ትከለከልባት ነበረ። በዚህ ሰዓት እናትየቱ ሰራተኛዋን ስታመናጭቃት ሰውዬው ይመጣና ለምንድን ነው እንደምታረጊው ስላት እንደዚህ ጥፋት አጥፍታ ነው ስትለው፣ ሰራተኛዋ ደግሞ በትዳር መካከል አልገባም ስትል ጋሼ ይቅርታ ትልና ወደ ኪችኗ ትገባለች። ነገር ግን እሷ ልጅቷን ለመግደል ልጁን እንዳትገደልበት እየተከላከለችለት እንደሆነ ምንም አላወቀም ሰውየው። ሰራተኛዋን ለምንድን ነው እንደዚህ የምታረጊው ብሎ በትዳሪ መካከል አትግቢ ብሎ ሰራተኛዋ ላይ ጮህባታል። ነገር ግን ሰራተኛይቱ የልጁን ሕይወት ነው የታደገችለት። በዚህ መካከል ቅድስት የምትባለው ሰራተኛ እና ማለት የምትባለው ሴትዮዋ ደግሞ ምሳሌን ለመግደል የሚያደርጉትን ነገር ሁሉን ነገር ደርሳበታለች። በባሏ ላይም እየማገጠች ነገር ግን የባሏን ንብረትና የልጅቷን ንብረት ለመውረስ ነበረ ሰውየውን ያገባችው። ነገር ግን እሱ ስለሚወዳት ሚስቴ ናት ትወደኛለች ብሎ ነው የሚያስበው። እሷ ግን ከድህነት የመጣች ስለሆነች ገንዘብ በጣም ትወዳለች። ነገር ግን ገንዘቡን ለመውሰድ ያረገችበት የሄደችበት መንገድ በጣም የሚያሳዝን ነው። ሰውየው ግን እሷን ሲያገባ በልጁ ሚስት በልጁ ስም ነው የቤቱንም መኪናውንም ያለውን ንብረት ያደረገው። ይህን ሲነግራት ራሷን ስታ faint ትወድቃለች። በዚህ መካከል እንግዲህ አንቺ የተረገምሽ ለካ ለነገሩ የምትወጂ መስለሽ ለካ የኔን ሀብት ንብረት ለመውረስ ነበር ይልና በዚህ መካከል ሲጣሉ ተነስታ ቤቷን ለቃ ወደ ሌላኛው ውሽማዋ ጋር ትሄዳለች። ያ ውሽማው ደግሞ በጣም የሚያስጠላውና የሚያሳዝነው ነገር ያ ውሽማው ደግሞ መኪናውንና ቤቱን እገዛለሁ ያለው ለነገሩ እንደማይገዛው እሱ አያውቅም። ነገር ግን እሱ ምርጥ ጓደኛዬ ነው፣ ልጄን ለማሳከም መኪናዬና ቤቴን ይገዛኛል ብሎ ያስባል። ነገር ግን ብሩኬ ያላሰበውና ያልሆነው ነገር ገጠመው። እዚህ መካከል ላይ ሚስቱ ከዛ ጋር እየማገጠች እንደሆነ ብሩኬ ምንም አያውቅም። ነገር ግን ቅድስት ግን ይህን ነገር ታውቃለች። በ video call ስታወራ ቀርጻታለች። ይህንን ቀርጻ ነገር ግን ለሚኪ ልታሳየው አልቻለችም። ምክንያቱም ያው ማስረጃም ይዛለች፣ ግን እንዴት እንዳላሳየችው አላቅም። በዚህ መካከል ልጅቷን ከትምህርት ቤት ይሄ መድኃኒቱ አልሳካላት ሲል ከትምህርት ቤት ሰራተኛዋን አንጭ ብላ በማሳፈን ለአንድ ሳምንት ብትቀመጥ መድኃኒት ካልወሰደች ልጅቷ እንደምትሞት አድርጋ ከውሽማዋ ጋራ ይህን እቅድ ያወጡና ምሳሌን ልጅቷን ከትምህርት ቤት ይዛ ስትመጣ ሰራተኛዋን ማደንዘዣ ነገር አስነክተው ያችን ልጅ አፍነው ይወስዷታል። በዚህ መካከል እንግዲህ በጣም ብሩኬ ይደናገጥና ልጁ ስትጠፋበት ያለውን አማራጭ ምን እንደሆነ በጣም ግራ ገብቶት መድኃኒቱን ካልወሰደች እንደምትሞትበት እያለቀሰ እያለ ቅድስትም ያው መድኃኒት ስለሰጧት ወዴት እንደምትሄድ ወዴት እንደዛት እንደምትሄድ አታውቅም። ልጅቱ ሰራተኛዋን አረ ቅድስት ቅድስት በዚህ እኮ አይደለም መንገዱ፣ በዚህ እኮ አይደለም ቤታችን፣ አረ እባክሽ በዚህ አይደለም እያለች እሷ ግን ማደንዘዣ ስላስነካት ልጁን ተከትላ ተነስታ ትሄዳለች። ይዛት እጇን ሞጭጫ ሰላምም ሳትላ ሳትስማትም እስከ ዛሬ ግን ከትምህርት ቤት ስታመጣትም ወይም ስትመጣ ይዛ ትስማት ነበር። ዛሬ ግን ከራሷ ጋር ስላልሆነች ራሷን ስለሳተች መድኃኒት ስላስነኳት እንኳን ልትስማት መንገዱንም ስታ እሱን ተከትላ ይዛት ሄዳ መኪና ውስጥ ታስገባታለች። ምክንያቱም እሷ ልጅቷ ሰራተኛዋ ከራሷ ጋር አልነበረችም። ምሳሌ ግን እባክሽ እዚህ አይደለም ቤታችን፣ በዚህ አይደለም ወዴት ነው ይዘሽ የምትሄጂኝ እያለች እያናገረቻት እያለ ምንም ምላሽ አትሰጥም። ሰላም ሴትዮዋም ትደውልና እኔ ዛሬ ውጭ ነኝ፣ ልጅቷን እኔ አላመጣትም ትለዋለች ማለት ነው። በዚህ መካከል እንግዲህ ብሩኬም ሰራተኛዋ እንድታመጣ ሲያዝዛት፣ ነገር ግን እሷ ያቀደችው እቅድ ይሄ ነበረ። እቅዷም ተሳክቶላታል። ውድ የተከበራችሁ የቻናል ቤተሰቦች ማለት ነው እንግዲህ በእንጀራ እናት ማለት ይሄ ስለ እንጀራ እናት የሚያስተምር ነው። ምክንያቱም በእንጀራ እናት የሚሰቃዩ ብዙዎች አሉ። ነገር ግን ሁሉም አንድ አይደለም ማለት ነው።
ይሄ አንድ እኔ በጣም የሚከብድ ነገር ነው። ምክንያቱም ሰው ልጅን ማሰቃየት፣ ልጅን ለንብረት ብሎ ልጆቻቸውን አሳልፈው የሚሰጡ ሚስትም ሆነ ባልም ሆነ ብዙዎች አሉ ማለት ነው። ይሄ ግን በጣም የሚከባድ ነው። በጣም የሚያም ነገር ነው። እውነቴን ነው የምላቸው። እኔ እንጃ በጣም ነው የሚዘገንነው። ለሰው ለገንዘብ ብሎ የሰው ልጅ መሸጥ፣ የሰው ልጅ መግደል፣ ለቁራሽ እንጀራ ታንገት በላይ ተወረደ በኋላ ቆሻሻ ሆኖ ለሚወጣው በእንጀራ መንፈግ፣ በሁሉ ነገር የእንጀራ ልጅ መንፈግ በጣም በጣም አስጠያፊና አስነዋሪ ነገር ነው። ምክንያቱም ይቺ ዓለም ቀሪ ናት። ሁላችንም የእነሱ ልጅም እነሱ ወይ ቀድሞ ሊሞት ይችላሉ እና ይሄ ነገር ይሄ ዕጣ ፈንታ የኔ ልጅስ ቢደርሳት፣ እኔ ልጅስ ላይ ቢሆን ማሰብ ያስፈልጋል ማለት ነው። ነገሮችን ስናረግ እኛ ላይ ቢሆኑሳ ብለን መጀመሪያ ማገናዘብና ማሰብ አለብን ማለት ነው። አንድ ነገር ሰው ላይ ስናረግ ያ ነገር እኔ ላሳ ቢደርስብኝ ብለን ማሰብ አለብን። ምክንያቱም ሰው ነን አይደል? ሰው ነን። የሰራነው ነገር ምናልባት እኛ ላይ ሊደርስ ይችላል፣ ልጅ ልጅ ላይ ሊደርስ ይችላል እና ያን ነገር ማሰብ ያስፈልጋል ማለት ነው። ዛሬ ላይ እኛ ምቹ ቦታ ላይ ምቹ መንገድ ላይ ልንሆን እንችላለን። ነገር ግን ነገ ጠዋት የሚገጥመን አናውቅም። እኛ ላይ ላይገጥመን ይችላል፣ ቤተሰብ family ላይ ሊገጥም ይችላል እና ይሄን ነገር ቆም ብለን ማሰብ አለብን። መጥፎ ነገር የምናስብ፣ መጥፎ ነገር የምናረግ ሰዎች ማለት ነው ከልባችን ማስተዋል አለብን። ማስተዋል ያስፈልጋል ማለት ነው። የሰው ልጅ ሰውን በሰው ልጅ ላይ ክፋት መስራት ለራስ ዙሮ ራሳችን ነው የሚወጋል። ዙሮ በቆፈርነው ጉድጓድ ራሳችን ነው ይዞ ነው የሚወርደው ማለት ነው። ምክንያቱም ይዘገያል እንጂ ሁሉም ይደርሳል ማለት ነው። ይዘገያል እንጂ የማይደርስ ነገር የለም ማለት ነው። እናም ያን ነገር ደግሞ ማስተዋል ያስፈልገናል። ቅንጭላት የተሰጠን እንድናስተውልበት እንድናገናዘብበት ነው አይደለ? ያ እስከሆነ ድረስ ማገናዘብ ያለብን ማለት ነው። ስናገናዝብ ምን ማድረግ እንዳለብን፣ ምን መስራት እንዳለብን፣ በየት መሄድ እንዳለብን፣ በየት መዋል እንዳለብን እናውቃለን ማለት ነው። መጀመሪያ አንድ ሰው ራሱ ላይ መስራት አለበት። አንድ ሰው ራሱ ላይ ከሰራ ሁሉን ነገር መስራት ይችላል ማለት ነው። ባለው አቅም የፈለገውን ነገር ማድረግ ይችላል፣ የፈለገውን ነገር ማድረግ ይችላል። ነገር ግን እኛ በዘፈቀደ ዛሬ ላይ መንገዱ ስለተመቸን፣ ዛሬ ላይ ስላለን፣ ዛሬ ላይ ቦታው ላይ ስላለን፣ ዛሬ ላይ ሀብት ስላለን፣ ዛሬ ላይ ጉልበት ስላለን፣ ዛሬ ላይ አእምሮ መናገር ስለምንችል ይሆናል። ያንን ነገር ስናረግ ግን ነገ ጧት በሰው ላይ ነግበኔ መስራት ነገ ጧት እኔ ላይ ይሄ ሰው ከፍ ይላል ይወርዳል አይደለ? ሰው ያገኛል ያጣል። ሰው ይታመማል ይሞታል አይደለ? ጤነኛ ሰው ጤነኛ ሆኖ አይቀርም አይደለ? የታመመም ሰው ታሞ አይቀርም አይደለ? ይድናል አይደል? እና ያን ነገር ማስተዋል ማገናዘብ አለብን ማለት ነው። እናም ሁላችንም ቢሆን ሰው መጀመሪያ ራሱን ይሄ ነገር እኔ እዛ ሰው ላይ ባረገው ነገ ጧት እኔ ላይስ ቢደርስሳ፣ እኔ ላይ ቢደርስሳ፣ እኔ ላይ ቢያደርስ ለልጅ ልጄ ላይ ቢደርስሳ የሚለውን መጀመሪያ ራሳችን ላይ አድርገን ነገሮችን መመዘንና መገመት አለብን ማለት ነው። ያን ስናረግ ምን እንደምናረግ፣ ምን በዚህ ሰዓት ምን ማድረግ እንዳለብን፣ በዚህ ሰዓት ምን አለማድረግ እንዳለብን ጠንቅቀን እናውቃለን ማለት ነው። እና ውድና የተከበራችሁ ቤተሰቦቼ ሁላችንም ማስተዋል ይኑረን። ምክንያቱም ይቻለን በብዙ ነገር ታሳሰናለች፣ በብዙ ነገር ታሳስተናለች። ነገር ግን ይቻለም ቀሪ ናት አደለ? ይቻለም ወዳሚ ናት። ይቻለም ላይ ነግሰን አንኖርም፣ አቁመን አንቀርም፣ እንሄዳለን። ሁላችንም ተጠሪዎች ነን። በትከሻችን ላይ ሞት ተሸክመን የምንሄድ ፍጡር ነን አደለ? ያን ሆኖ ግን በሰዎች ላይ ግፍና መከራ ስንሰራ ትንሽ የማይሰቀጥጠን ትንሽ የማንፈራ ፍጥሮች ነን ማለት ነው። እና ሁላችንም ራሳችንን እንወቅ፣ ራሳችንን ብንመረምር፣ ራሳችን ላይ ብንሰራ ሁሉም ነገር መልካም ይሆናል ማለት ነው። ውድና የተከበራችሁ የቻናል ቤተሰቦች፣ ለቻናል አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ ሁኑ። ይህን ቻናል ቤተሰብ ያላደረጋችሁ ቤተሰብ ሁኑ ማለት ነው። ስለነበረን ቆይታ ከልብ እናመሰግናለን። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ መልካም ቆይታ ይሁንላችሁ። ውድና የተከበራችሁ የልዳ ቤተሰቦች ማለት ነው።